በመጨረሻም ምዕራባውያኑ ዘመቱባትም፣ ኢራን ተናወጠችም። አሜሪካ ታላቋ ሸይጣን፣ የኢራኑ መሪም። ዓለማችን ላይ ፈጽመው ሊስማሙ የማይችሉና እርስ በርስ በከፍተኛ ሁኔታ የሚጣሉ አገራት አሉ። በጣም የሚጠላሉ፣ በታሪክ ለአንድ ጊዜ እንኳን በጎ ተሳስበውም ሆነ ተነጋግሮ የማያውቁ፣ ሁሌም አንዳቸው የአንዳቸውን ጥፋት እየተመኙ የሚኖሩ የሚታወቁ አገራት አሉ። ሰሜን ኮሪያና ደቡብ ኮሪያ፣ ግብፅና የኛዋ ኢትዮጵያ፣ ህንድና ፓኪስታን፣ ቱርክና አርሜኒያ፣ ሩሲያና እንግሊዝ፣ ቻይናና አሜሪካ ፍጹም የሚጠላሉ አገራት በሚል ይታወቃሉ። ከጥላቻም በላይ ያለፈ ቃል ሊገልጹ የማይችል አንድ ጠላትነት ግን አለ። እርሱም የኢራንና የእስራኤል፣ የኢራንና የአሜሪካም፣ የኢራንና የእንግሊዝም። ይህ ጥላቻ ብዙ ምክንያት አለበትም። ይህ ጥላቻ ወደፊትም ሊሽር የማይችል ነው። መነሻውም ሩቅ ነው። በውስጡ በቀል፣ እልህ፣ ሃይማኖት፣ ታሪክ፣ ግዛት፣ ደም መፋሰስ ብዙ ብዙ ምክንያት አለበትም። ኢራን መሰረቷ ጥንት ነው። ጥንት ከመስለሟ በፊት፣ ድሮ እና አሜሪካ ከመገኘታቸው በፊት ደማቅ ታሪክ ያላት ሀገር ናትም። በእስልምናም በክርስትናም በቅዱስ መጽሐፍት ስሟ ተደጋግሞ የተነሳላት፣ ከአራቱ ወንዞች የአንዱ መገኛ የሆነች የእልህኛ ህዝቦች ሀገር ነችም። በዚህም ምክንያት ምዕራባውያን ይጠሏታል፣ እጅግ በጣም ሊያጠፏትም ይፈልጋሉ። ግን ህዝቧ ጠንካራ በመሆኑ እስካሁን ድረስ እየመከተች ቀጥላለችም። አሁን ላይ ግን ነገሮች ለኢራን ከባድ እየሆኑ ነው። ምዕራባውያኑ ለዓመታት የደከሙበትና እጅግ የተጠና ህዝባዊ ቁጣ አስነስተው ኢራንን ከጫፍ እስከ ጫፍ እያነቃነቋት ነው። መሰረቷ እየተናጋ ነው። ኢራን በተቃውሞ እየተናጠች ነው። በኢራን የተቃውሞ ሰልፍ ከጀመረ ከ6 ሳምንት ወዲህ ግዙፍ ነው የተባለ ተቃውሞ በበርካታ ከተሞች እየተደረገ ነው። በአስር ሺዎች የሚቆጠሩ ሰዎች የኢራንን ትልልቅ ከተሞች እያንቀጠቀጧቸው ነው። በኢራን ከ6 ሳምንት በፊት የተቃውሞ ሰልፉ ከጀመረ ወዲህ ተቃውሞ እንዳሁኑ አስፈሪ ሆኖ አያውቅም። ለዚህ ተቃውሞ እንደ ሰበብ የሚቆጠረው በመስከረም አጋማሽ ላይ የ22 ዓመቷ አሚኒ ለ3 ቀናት ያህል በኢራን የሥነ ምግባር ፖሊሶች ቁጥጥር ስር ውላ ሕይወቷ ማለፉን ተከትሎ ነው። የአሚኒ ሞት ሰበብ እንጂ የተቃውሞ ዋና አዘጋጅና ስፖንሰሮች ምዕራባውያን ናቸው። እስራኤል፣ አሜሪካና እንግሊዝም ኢራንም ገብቷታል። ይህንን እየነቀነቃት ያለውን ተቃውሞ ከጀርባው ነው እየሾፈሩት የሚገኙት እነ አሜሪካ ናቸው። ባይደን አደባባይ ላይ ወጥተው በግልጽ ኢራናውያን ተቃውሟቸውን እንዲገፉበት ጠይቀዋል። በርካታ የዩናይትድ ስቴትስ ሕግ መወሰኛ ምክር ቤት እንደራሴዎች ተቃዋሚዎቹ በድፍረትና ጀግንነት ለሴቶች መብት ሲሉ የኢራንን መንግስት ጭካኔ እንዲጋፈጡ ጥሪ እያቀረቡ ነው። ምዕራባውያኑ በዚህ ምድር አንቀጥቅጥ ተቃውሞ ሁለት ነውጦችን ይፈልጋሉ። አንድ ልክ ሊቢያን እንዳደረጉት ሁሉ ኢራንን ፍርስርሷን ማውጣት ሲሆን፣ ሁለት ደግሞ ልክ በፓኪስታኑ መሪ ኢምራን ካን ላይ እንዳደረጉት በኢራን መፈንቅለ መንግስት የሚመስል የስርዓት ለውጥ በማምጣት ለምዕራባውያኑ የሚገዛ ሎሌ መንግስት ማቋቋም ነው። እነዚህ ጠንካራዎቹ ኢራናውያን በምን ምክንያት እንደሆነ ባይታወቅም በራሳቸው መንግስት ላይ ያውም የምዕራባውያኑን ደባ እያወቁ ተነስተዋል። የኢራን መንግስት ሁኔታው ከቁጥጥር ውጭ የሚወጣ ከሆነ የኢራን ህዝብ በታሪክ አይቶት የማያውቀው መከራ ውስጥ ይገባል። ጎረቤታቸው እስራኤል አንድ ኢራናዊ በሕይወት እንዲኖር የምትፈልግ አይደለችም። ከምድር ላይ እንደ ኢራንና እስራኤል የሚጠላላ ሀገር የለም። ከግብፅና ከኢትዮጵያ፣ ከአሜሪካና ከሰሜን ኮሪያ፣ ከሩሲያና ከዩክሬን 10 እጥፍ ኢራንና እስራኤል እርስ በርስ ይጠላላሉ። ኢራን ተዳክማ እርስ በርስ ውጊያ ውስጥ የምትገባ ከሆነ ልክ እንደ ኢራቅ፣ እንደ ፊልስጤም፣ እንደ ሶሪያና ታሪካዊቷ ኢራን ድጋሚ ልትነሳ በማትችልበት መቀመቅ ውስጥ ትወድቃለችም። ታሪካዊቷ ሀገር ታሪክ ትሆናለችም። ኢራናውያን አማራጩ በእጃቸው ነው። ምዕራባውያኑ እንኳን ህዝብ አግዟቸው ይቅርና ህዝብ የሚደግፋቸውን የፓኪስታኑን ኢምራን ካን እንዴት ወርውረው እንደጣሏቸው ይታወቃል። ምዕራባውያኑ ኢምራን ካንን በአንድ ንግግራቸው ምክንያት ነበር ከዙፋናቸው አውርደው የወረወሯቸው። ይህ ንግግራቸው ዛሬ ኢራን የምታደርገው ሀቅ ነው። ኢምራን ምዕራባውያኑ በዩክሬን ጦርነት ሩሲያን እንዲያወግዙ ጠየቋቸው። የፓኪስታኑ ኢምራን ካን ግን እንዲህ ነበር ያሉትም። ሀገሬ ፓኪስታን ምዕራባውያን አድርጊ ሲሏት የምታደርግ፣ አታድርጊ ሲሏት የምትቆም፣ ለማንም ተላላኪ አይደለችም። ፓኪስታን የነሱ ባሪያና ተላላኪ ናት ብለው ያስባሉን? እነሱ የሚፈልጉትን ሁሉ የምናደርግ ይመስላችኋል እንዴ? ሲሉ ነበር የተናገሩትም። ይህንን ንግግር ባደረጉ ወር ባልሞላ ጊዜ ውስጥ ከስልጣናቸው አውርዷቸዋል። ያውም መላው የፓኪስታን ህዝብ በጣም እየወደዳቸው መውረዳቸውን አደባባይ ላይ ወጥቶ እየተቃወመ ነው ከስልጣን ያባረሯቸው። አሁን ፓኪስታን የምዕራባውያን ፈረስ ሆና ቁጭ ብላለችም። ሲፈልጉ አንድ ቀን ህንድን እንድትወር አዘው ልክ እንደ ዩክሬን የመሳሪያ መሞከሪያ ያደርጓታል። ይህ የማይቀርና ወደፊት የሚታይ ነው። ምክንያቱም ህንድ ሰልፏን ከነ ሩሲያና ቻይና ጋር አድርጋለችም። የኢራን ሪፐብሊክ መስራች አያቶላህ አሜሪካን ታላቋ ሸይጣን ይሏታል። በድፍረት ነው እንዲህ የሚሏትም። ምክንያቱም ምን እንደምታስብ፣ ምን እንደምታደርግ ጥንቅቅ አድርጎ ያውቋታል። ለዚህም ነው ታላቋ ሰይጣን ሲሉ የሚጠሯትም። ኢራን አሁን ለተነሳባት ግዙፍ አመፅ ቀጥተኛ ተጠያቂ አሜሪካ እንደሆነች በመግለጫ ጭምር አረጋግጣለችም። በሰልፉ እስካሁን ድረስ በርካታ ኢራናውያን ተገድለዋል። የመንግስት የጸጥታ ኃይሎችም ሕይወት አልፏል። ከቀን ወደ ቀን ይበርዳል እየተባለ ሲጠበቅ የነበረው አመፅ ግን አድማሱን እያሰፋ ኢራንን ከዳር እስከ ዳር እያናወጣት ይገኛል። ምዕራባውያኑ አንድን ሀገር ለማፍረስ ሲፈልጉ እንዲህ ነው የሚያደርጉትም። በማዕቀብ አልዳከም ሲላቸው እንዲህ አይነት አመፅ ይቀሰቅሳሉ። አመፁ የሚፈልጉትን ውጤት ካላመጣላቸው ደግሞ ጦር የሚያነሳ አማጺ ይፈጥሩና ጦራቸውን ይዘው ገብተው ልክ እንደ ሶሪያና ሊቢያ ያፈራርሳሉ። ኢራን ላይ ያልተጣለ ማዕቀብ አልነበረም። ዋና አስተኳሿ ጎረቤቷ እስራኤል ናትም። እስራኤል አንድ ነገር ታምናለችም። እርሱም ኢራን የምትባል ሀገርና ሕዝብ እያለ እኔ በሰላም ልኖር አልችልም የሚል ነው። ኢራን በዚህ ምክንያት ሁሌም ራሷን በመሳሪያ ስታስታጥቅ የኖረች ሀገር ናትም። መሳሪያዎቿን ስትሰራ ኢላማ የምታደርገው ደግሞ አጅሪት እስራኤልን ነው። እስራኤልን መምታት ማይችል መሳሪያ ኢራን ውስጥ እንዲመረት እንኳን ፈቃድ አይሰጠውም። በቅርብ እንኳን ኢራን ሰራሹ ቷራሽ የተባለ የእስራኤል ዋና ከተማ ቴልአቪቭንና ሁለተኛዋ ደማቅ ከተማ የሆነችውን ሃይፋ ከተማን መምታት የሚችል ድሮን መስራቷን ዓለም አቀፍ መገናኛ ብዙሃን ዘግበዋል። የኢራን አንድ ወታደራዊ ከፍተኛ አዛዥ አራሽ 2 attacker ድሮን የእስራኤልን ከተሞች target አድርጋ በቅርቡ እንቅስቃሴዋን ትጀምራለችም። በተለይም ቴልአቪቭንና የሃይፋ ከተሞችን የተመረጡ ቦታዎችን ታጠቃለች ነበር ያሉትም። በተመሳሳይ የኢራን ምድር ጦር ዋና አዛዥ ኪዩማርስ ሄዳሪን ይህ ድሮን ለቴልአቪቭ እና ሃይፋ ከተሞች በልዩ ሁኔታ ዲዛይን አድርገን የሰራነው ብርቅዬ ድሮናችን ነው። በቅርቡ የተሰራበትን ዓላማ በስኬት ለመከወን ወደ ቴልአቪቭ ያመራል ብለው ነበርም። ለዚህ ነው ኢራን የምትሰራቸው መሳሪያዎች ሁሉ እስራኤልን ያማከሉ ናቸው ማለታችን። ኢራን ከውጭ እንጂ ከራሷ ሕዝብ እንዲህ አይነት አመፅና ጥቃት ይፈጸምብኛል ብላ አልጠበቀችም ነበርም። ለዚህ ነው በአመፀኞች ላይ እርምጃ እንዳትወስድም ዝም ብላ እንዳታይም ግራ ተጋብታ የምትገኘው። የኢራን መንግስት የሚዘጋጀው ከአሜሪካ ስለሚፈጸም ጥቃት፣ ከእስራኤል ስለሚተኮስ መሳሪያ፣ ከእንግሊዝ ስለሚወነጨፍ ሮኬት እንጂ ከራሱ ሕዝብ ክፉ ነገር አልጠበቀም። ለዚህም ከተቃውሞ በፊት ኢራን በሰሜናዊ ክፍሏ ከፍተኛ የጦር ልምምድ እያደረገች ነበርም። ኢራን በምስራቅ አዘርባጃንና በሰሜናዊው የአገሪቱ ክፍል በአርዳቢል አውራጃ በምድር፣ በባህርና በድሮኖች እንዲሁም በጀቶች የታገዘ ከባድ ወታደራዊ ልምምድን ስታደርግ ሰንብታለችም። ይሁን እንጂ የልምምዷ አሁን ለተነሳባት ተቃውሞ ምንም የረባት አይመስልም። ምዕራባውያኑ እሾህን በሾህ በሚለው ስልታቸው ኢራንን እየቀጠቀጧት ነው። ኢራን ይህንን አመፅ እየደገፉ ነው ባለቻቸው በርካታ የአውሮፓ ህብረት ተቋማትና ባለስልጣናት ላይ ማዕቀብ ጥላለችም። በአውሮፓ ህብረት 8 ተቋማትና ሌሎች 12 ባለስልጣናት ላይ ማዕቀብ የጣለችው በኢራን ተባብሶ የቀጠለውን ህዝባዊ አመፅ ምዕራባውያኑ ጋዝ እያርከፈከፉበት ነው ብላለችም። ማዕቀብ የጣለችባቸው የአውሮፓ ህብረት ተቋማትና ባለስልጣናት በኢራን ያፈሯቸው ንብረቶች እንዲወረሱ የሚያደርግ ነው። ምዕራባውያኑ አሁን ላይ ኢራንና ሩሲያ ጥምረት መፍጠራቸው እጅግ አስጨንቋቸዋል። በዋናነት እስራኤልን ክፉኛ አስፈርቷታል። ይህን አጋጣሚ ተጠቅመው ኢራን የምትባልን ሀገር ለማዳከም እየተሯሯጡ ነው። በኢራን ምክንያት እስካሁን ድረስ እስራኤል ምዕራባውያኑን ተከትላ ለዩክሬን ድጋፍ ማድረግ አልቻለችም። ድጋፍ ብታደርግ ሩሲያ ኢራንን ለማስታጠቅ እንደምትበቀላት ታውቃለችም። ምክንያቱም ሩሲያ ከእስራኤል የ Iron Dome ቁጥጥር ውጪና በራዳር የማይታዩ ሚሳኤሎች ባለቤት ነችም። እነዚህን መሳሪያዎች ኢራን አሳድና ሐማስ ካገኟቸው እስራኤል ላይ የሚያደርሱት መዘዝ ከዩክሬን ያላነሰ ይሆናል። ከዚህ የከፋው ደግሞ ሩሲያ በቀጥታ ኢራንን የኒውክሌር ባለቤት ማድረግ የምትችል መሆኗ ነው። ኢራን አንድ ኒውክሌር ቢኖራት እስራኤል ላይ እንደምትተኩሰው ሳይታለም የተፈታ ህልም ነው። ኢራን ከገባችበት አጣብቂኝ ውስጥ ትወጣለች ወይንስ ምዕራባውያኑ በዚህ ማዕበል ልክ እንደ ሊቢያ ያዳክሟታል? ወደፊት የምናየው ይሆናል። አበቃን። መልካም ጊዜን ተመኘን።